አንደኛ ሰው የራሱ ክብር ሊኖረው ይገባል። የራሳቸውን ክብር እያጡ ነው።
በእነ አብርሽ ጉዳይ እንዴት በእነ አብርሽ life ላይ እንዴት ትገባለህ አንተ? እና አብርሽ በፍቅር በእነሱ ፍቅር ላይ እንዴት ትገባለህ አንተ? የፍቅር መቀስ ለምን ትሆናለህ?
ከእነሱ የተሻለ ማሰብ የሚችልም ሰው አለ። በነገራችን ላይ አያጃጅሉን።
እንደዚህ የሚሰሩት ስራ ከነሱ አይጠበቅም።
በዚህ አይመቹኝም። በቃ ኧረ በስመ አብ።
ቲክቶክ ላይ ድሮ በጣም ነበር የምወዳቸው፣ በጣም አድናቂያቸው ነበርኩኝ። አሁን ላይ ግን ብዙም አልወዳቸውም።
ተመልካቹንም ይቅርታ ጠይቁ። በጣም በጣም ብዙ ሰው አዝኖባቸዋል። በተለይ ቡታጀራዝ በጣም አዝኖባቸዋል።
ጥሩምባ አትሁኑ፣ አታጃጅሉን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? አላችሁ? ይሁን ሰላም ሁሉ መልካም። እኔ ያለው አልሐምዱሊላህ። ዛሬ እንግዲህ የባለፈው ቪዲዮ አይታችሁታል። በአብርሽና ሩታ ፎቶ ይዤ ከተማው ላይ ስጠይቅ የነበረውን ቪዲዮ አይታችሁታል። ዛሬ ደግሞ የወጣሁት በዳኒ ሮያል እና በጽጌ ሮያል ፎቶ ነው ይዤ የወጣሁት እና ከተማው ላይ ያሉ ወጣቶችን እስኪ ስለ ዳኒ ሮያል እና ስለ ጽጌ ሮያል ያላቸውን አመለካከት ምን ይመስላል የሚለውን በዚህ ቪዲዮ የማቀርብላችሁ ይሆናል። ለዚህ ቤት አዲስ ከሆናችሁ ቻናሌን subscribe እና like፣ share በማድረግ ደግሞ ቤተሰብ እንድትሆኑ እንጋብዛለን። ውድ ቤተሰብ ቪዲዮውን እንድትከታተሉትም እጋብዛለሁኝ። መልካም ጊዜ። ሰላም ነው። አማን ነው።
ሰላም።
እነዚህ ልጆች ታውቃቸዋለህ እንዴ?
ይህ ልጅ አዎ አውቀዋለሁ።
ታውቃቸዋለህ?
አዎ።
እነማን ናቸው?
ዳንኤልና ዳኒና ጃኒ መሰሉኝ።
አዎ ልክ ነህ። እና እንዴት ነው ይመቸዋል?
የአብርሃም የሚመጣበት ሰው እንዴት ይመቸኛል?
እሺ እንትን ልትል ልትቀደው ነው እንዴ?
ኧረ በእናትህ ወደዚህ።
እሺ የምርህ ነው? ውድ ቤተሰቦች በጣም ስሜታዊ ሆኗል። እንዴት እንደሆነ አላውቅም። ብቻ የአብርሽና የሩታ አድናቂ ይመስለኛል። ዝም ብዬ ሳየው በጣም ተናዷል። ገና ፎቶውን እንዳየው ነው ስሜታዊ የሆነው እና ብቻ ሌሎች ሰዎችንም እንጠይቃለን። እስኪ የዳኒ ሮያል እና የጽጌ ሮያል አድናቂዎች ካሉ እነሱን የምንጠይቅ ይሆናል። አብሯቸው እነዚህ ልጆች ታውቃቸዋለህ እንዴ?
አውቃቸዋለሁ። በጣም ነው የሚያስጠሉኝ። በመድኃኒዓለም ኧረ ዞሮ ወደዛ ደግሞ ይሄ ከአብርሽና ከሩታ ከመጡብኝ በኋላ በጣም ነው የሚያስጠሉኝ። እሺ አትረባም፣ ከምሬ ነው።
የአብርሽና ሩታ አድናቂ ነህ?
በጣም እወዳቸዋለሁ። በጣም ነው የማደንቃቸው።
እና ዳኒ ሮያል ምንም አይመችህም?
ኧረ በመድኃኒዓለም።
እሺ፣ ቆይ አንዴ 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 አንዴ።
እሺ ምን?
እስኪ መልእክት አድርስለት እስኪ ለዳኒ ሮያል።
እግዚአብሔርን እሱ ከመጣብኝ በኋላ በጣም ነው የምጠላው። በተለይ አብርሽን በጣም ነው የምወደው። የሰፈር ልጅ ነው። በዛ ላይ በቃ በእነሱ ከመጣ ስራው ላይ አይመቸኝም። እሺ ምንም ነገር ኧረ በስመ አብ በቃ።
ምንም አይመችህም። Thank you በጣም። እነዚህ ልጆች ታውቃቸዋለህ እንዴ?
አዎ በጣም ነው የማውቃቸው፣ ግን በጣም ነው የሚያስጠሉኝ።
ተው እንጂ።
በሀገር ልጆች ከመጡብኝ በኋላ በጣም ነው የሚያስጠሉኝ።
በአብርሽ ጉዳይ ከመጡ በኋላ ምናቸውም አይመችም።
ምናቸውም አይመቸኝም።
እስኪ እሺ የምታስተላልፍለት መልእክት ካለ ለእሱ ለዳኒ ሮያል።
እና ከእነሱ ህይወት ይውጣ እና የራሱን ህይወት ቢመራ ደስ ይለኛል። የራሱን ህይወት ይምራ። ደግሞ ጥሩ ፎቶ አታሳየኝም እንዴ?
ልትቀድብኝ ነው እንዴ? ምን ሆነ ነው?
ጥሩ ፎቶ አታሳየኝም እንዴ?
እሺ ቀደድከው ነው?
አዎ አይመችም። እሺ
እነዚህ ልጆች ታውቃቸዋለህ?
ዩቲዩብ ላይ አንዳንድ ቪዲዮዎች አያለሁ መሰለኝ። ግን
እንዴት ነው ይመችዋል?
የምርን?
ማለት እንደ ጥያቄ ነው የጠየቅኩህ። የሚመቹ ከሆነ።
አይ ተመልካች አለኝ ተብሎ የሆነ የሚደብር የህፃን ነገር ነው።
እና አይመቹኝም እያልከኝ ነው። እስኪ የማይመቹበት ምክንያት እስኪ ንገረኝ።
ነገርኩህ እኮ ተመልካች አለኝ ብለው ያስባሉ። ተመልካቾቻቸውን ሲሆን ደግሞ አያከብሩም። ምን አለ እንደ ልጅ ያያቸዋል። ተመልካች።
መልእክት አስተላልፍልኛል ለራሱ ለዳኒ።
ምን ልበል?
ያ መልእክት በቃ የሆነ ታስጠንቅቀው ከፈለክ አስፈራራው፣ ከፈለክ ምከረው።
ተመልካችህን አክብር። ተመልካች አለኝ ብለህ አላ ደባሪ ምንድን ነው ባይሆን ታች አለ የሆነ አሁን ከነ አብርሃም ጋር ምናምን ቪዲዮ አንዱ ለቪዲዮ አይቻለሁ መሰለኝ። የሆነ የልጅ ነገር ነው። በቃ ተመልካቹን ያላከበረ ነው እና ለሰው ክብር ይኑር።
እሺ አመሰግናለሁ። ሰላም ነው። እንዴት ነሽ? ደህና ነሽ? አለሁ። የሆነ ፎቶ አሳይሻለሁ። እስኪ የምታውቂያቸው ከሆነ።
እሺ።
ታውቂያቸዋለሽ?
አዎ አውቃቸዋለሁ።
እነማን ናቸው?
ዳኒና ጽጌ ሮያል።
አዎ ዳኒና ጽጌ። እስኪ ምን ላይ ነው የምታውቂያቸው?
ቲክቶክ ላይ ድሮ በጣም ነበር መወዳቸው፣ በጣም አድናቂያቸው ነበርኩኝ። አሁን ላይ ግን ብዙም አልወዳቸውም።
ምክንያት አለሽ?
አዎ፣ የሆነ ሰው ህይወት ውስጥ ጣልቃ እየገቡ ምናምን እየበጠበጡ ምናምን ሳቸው ዩቲዩብ ላይ ደስ አይሉኝም። አሁን ላይ አይመቹኝም፣ ብዙ አላያቸውም።
ከዩቲዩብ ላይ ከመጡ በኋላ ነው ያልተመ
አዎ፣ በፊት በጣም ነበረ ማያቸው።
እስኪ መልእክት አለሽ ብታስተላልፊለት?
ጽጌ ሮያል በጣም ቆንጅዬ ነሽ፣ በጣም famous ነሽ፣ ታዋቂ ነሽ። ዳኒም እንደዛው። እንደ ድሯችሁ የራሳችሁን ስራ ብትሰሩ ደስ ይለኛል። ብዙ ተከታይ እያጣችሁ ስለሆነ ማለት ነው። ይህንን ነው የምለው። በሰው ህይወት ጣልቃ የምትገቡትን ነገር አቁሙ፣ ከቻላችሁ እንደ ድሯችሁ ሁኑ እላችኋለሁ።
እሺ፣ እናመሰግናለን። Thank you በጣም። ሰላም ለዚህ ቤት። ሰላም ሰላም፣ እንዴት ነሽ? ሰላም አለን ወይ? አንዴ ላስቸግርሽ፣ እነዚህ ልጆች ታውቂያቸዋለሽ?
አዎ አውቃቸዋለሁ።
እነማን ናቸው?
ዳኒ ሮያል እና ጽጌ ሮያል ካልተሳሳትኩ።
Okay፣ እስኪ ምን ላይ ነው የምታውቂያቸው በደንብ?
እኔ ቲክቶክ ላይ ነው በደንብ የማውቃቸው። ያ ዩቲዩብ ላይ አልፎ አልፎ።
እና ስራቸው ምናምን በጣም ያዝናናሻል፣ ፈታ ያደርግሻል?
አሁን አያረገኝም።
አሁን አያደርግሽም። ምን ጀመሩ አሁን?
አንደኛ ሰው የራሱ ክብር ሊኖረው ይገባል። የራሳቸውን ክብር እያጡ ነው። ሲቀጥል ደግሞ ድሮም 50 50 ነበር የምወዳቸው፣ አሁን እየደበሩኝ ነው።
አሁን ደግሞ 75 ሆነብሽ ወይስ አሁንም 50 50?
አይ አይ፣ ወርጃለሁ።
ከ50 ወርደሻል። እስኪ የምትያቸው መልእክት ካለሽ ለተመልካቾች ብታደርሽልኝ።
ወርጃለሁ። እንትን ጥሩምባ አትሁኑ፣ አታጃጅሉን። ሁሉም ሰው የየራሱ እንትን አለ። ከእነሱ የተሻለ ማሰብ የሚችልም ሰው አለ። በነገራችን ላይ አያጃጅሉን።
ህዝቡን እያጃጃሉት ነው።
አዎ እንዴ፣ አይ እኛ አንጃጃልም፣ ግን የተጃጃልን ስለመሰላቸው እንጂ እኛ አንጃጃልም።
Okay፣ እሺ፣ በጣም ነው የማመሰግነው። Thank you በጣም።
ሰላም ቤተሰብ።
ባለሽ እነዚህ ልጆች?
አረ በደንብ ነው የማውቃቸው።
ምን ላይ ነው የምታውቂያቸው? እስኪ።
ሚዲያ ላይ።
ሚዲያ ላይ። Okay። እና ይመችሻል ስራቸው ምናምን?
ስራቸውማ ብዙም አይመቸኝም።
እስኪ ማይመችሽ ምክንያት ምንድን ነው?
የሰው ህይወት ውስጥ እየገቡ ጣልቃ።
ጣልቃ እየገቡ በሰው ህይወት። እሺ። እና
የማያገባቸው ነገር።
በማያገባቸው። እሺ፣ እስኪ መልእክት አስተላልፊልኝ እስኪ ለእነሱ።
በሰው ህይወት አይግቡ፣ ጣልቃ የሰው ህይወት ማለት አይረብሹም።
እና
የራሳቸውን ህይወት እንዲኖሩ ቢሆን።
እና ሰምታችኋላ ቤተሰብ፣ የራሳቸውን ህይወት ይኑሩ። እሺ፣ አመሰግናለሁ። እነዚህ ልጆች ታውቃቸዋለህ?
አዎ አውቃቸዋለሁ።
እነማን ናቸው?
ዳኒና ጽጌ።
እሺ፣ ምን ላይ ነበር የምታውቃቸው?
ቲክቶክ ላይ ነው የማውቃቸው።
ቲክቶክ ላይ።
አዎ።
እና ይመችዋል?
በፊት ቲክቶክ ላይ እያሉ ይመቹኝ ነበር። አሁን ላይ ግን የሚሰሩት ነገር ስላልተመቸኝ አሁን በቃ
አይመቹም። እስኪ ያልተመቸህ ምንድን ነው የሚሰሩት ነገር ያልተመቸህ ነገር?
በቃ የሆነ የሚሰሩት ፓርቲ የሆነ ነገር እንትን ብለው የሚሰሩት ፓርቲ በቃ አያስደስትም። በቃ ደስ የሚል ነገር አይደለም የሚሰሩት። በቃ ሰው ህይወት ጣልቃ እየገቡ በቃ ማይሆን ነገር ነው የሚሰሩት ማለት ነው።
እሺ፣ እስኪ የምታስተላልፍላቸው መልእክት ካለ በዚሁ ለተመልካቾች እንዲደርስ።
አዎ የሚሰሩት ነገር እኔ በጣም አልተመቸኝም። ይሄ ነገር እንዲያቆሙ፣ ይሄ ስራ ቢቀርባቸው ይሻላል። ይሄ ስራ አቁመው ሌላ ጥሩ ነገር ቢሰሩ፣ ለሰው ሰው የሚደሰትባቸው ነገር ቢሰሩ ይሻላል። የራሳቸው ህይወት ቢቀጥሉ ይሻላል።
እሺ፣ አመሰግናለሁ። Thank you በጣም።
አረ እነዚህ ልጆች አውቃቸዋለሁ፣ ግን ጭራሽ አይመቹኝም። በቃ ኧረ በስመ አብ፣ ዳኒ ሮያል የሚባለው ነው። አይ ኧረ በስመ አብ በጣም ምጠላው ልጅ።
አዎ፣ ዳኒ ሮያል።
ኧረ ጭራሽ በሰው life ምናምን ገብቶ በቃ በጣም የፍቅር መቀስ የሆኑ ልጆች ናቸው። እሷስ ብትሆነች ከእሱ ጋር የምትሰራው ልጅ ነች።
አዎ፣ ጽጌ ሮያል።
ጽጌ ሮያል በጣም ነው የምትደብረኝ። የእነሱን ፎቶ ምን ሆነሽ ነው አንቺ?
እኔ ቪዲዮ እየሰራው ነው እና ለዩቲዩብ እስኪ feeling ህን ወይ መልእክት ላክልኝ እስኪ ለሱ።
አረ በእናትህ ዳኒ ሮያል ምን ሆነ ነው? በእነ አብርሽ ጉዳይ እንዴት ነው? በእነ አብርሽ life ላይ እንዴት ትገባለህ አንተ? እና አብርሽ በፍቅር በእነሱ ፍቅር ላይ እንዴት ትገባለህ አንተ? የፍቅር መቀስ ለምን ትሆናለህ? ዳኒ ሮያል የራስህን life ኑር እንጂ ምን ሆነ ነው? የራስህን ህይወት ኑር እንዴ። በሰው ህይወት ገብተህ ለምን የሰው ህይወት ትበጠብጣለህ? እንዴ ዳኒ ምን ሆነ? አንቺስ ብትሆኝ እሷ ምን ጽጌ ነው አስ ጽጌ።
ጽጌ
አረ በጣም ነው የምጠላቸው፣ የምሬ ነው። እነዚህ አይመቹኝም።
እና የመጨረሻ ስሜትህ ነው ምንም አይመቹም?
አረ ከነ ጭራሹ ነው በቃ አላ በፊት በምናምን ነገር አውቃቸዋለሁ፣ ግን በቃ በእንደዚህ አይነት እንትን ሲመጡ በጣም ነው የደበረኝ። አሁን ዳኒ ሮያል የሚባለው ምናምን በቃ ጭራሽ ማለት ነው። ፍቅርን በገንዘብ ለመግዛት ምናምን የሚሞክር ሩታን ምናምን ነገር እኮ መኪና ምናምን ግዛልሽ ምናምን ብሎ ቤት ቤት ነው ቤት አረ ጭራሽ በቃ አላ በታዋቂነቱና በገንዘቡ የሚያስብ ሰው ነው እሱ። እና እኔ በእነ አብርሽ ጉዳይ እንዲገባ አልፈልግም። ከቻለ ይጠንቀቅ፣ እንደዚህ አይነት ነገሮችን አያርግ። እና እኔ ያለኝ መልእክት ይሄ ነው።
በጣም ነው የማመሰግነው። እና ውድ ቤተሰቦች ያው እንደተመለከታችሁት ነው፣ አብዛኛው ሰው ዳኒ ሮያል እና ጽጌ ሮያልን ፍጹም አይመቻቸውም ማለት ነው፣ አይወዷቸውም ማለት ይችላል። ምክንያቱም በአብርሽና ሩታ ስለመጡ ማለት ነው። ያን ያደረጉት ነገር አሁንም እያደረጉ ያሉት ነገር ፍጹም ተቀባይነት የሌለው መሆኑን እያስመለከትናችሁ እንገኛለን። እንቀጥላለን። ሌሎች ሰዎችንም እንጠይቃለን። ተከታተሉ።
ዳኒ ሮያል እና ጽጌ ሮያል አይደሉ
ናቸው። እና እንዴት ነው ይመቸዋል?
አረ አሁን የሚሰሩት ነገር ምንም
እስኪ ያልተመቸ ነገር
ቲክቶክ ላይ ትንሽ ይሻል ነበር። አሁን ወደ ዩቲዩብ ደግሞ ከመጡ በኋላ ጭራሽ ሰውን እያጃጃሉ ምናምን።
ጭራሽ አይመችም። በምንድን ነው የጠላኸው?
አብርሃምና ሩታ ላይ የሚገቡት በቃ ማይሆን foul እየገቡ በቃቸው እና እነሱ ደግሞ ማይሆን ማይሆን።
ሩታ እስኪ አሁን ለእነሱ የምታስተላልፍላቸው መልእክት ካለ ለተመልካቾችም እንዲደርስ።
አዎ በቃ ቢያርፉ የተሻለ ነው። ሌላ ሌላ ውስጥ ከሚገቡ እነሱ ቢያርፉ ጥሩ ነው ብዬ አስባለሁ።
ቢያቆሙ።
እንደራሴ አዎ። እና
እና thank you በጣም thank you።
ሮያል አይደል እንዴ?
አዎ ዳኒ ሮያል።
ዳኒ ሮያል እና ያቺ ሚስቱ ጽጌ።
ጽጌ ሮያል እንዴት ነው ይመችዋል? ትወዳቸዋለህ?
እኔ እና አብርሽ ላይ እንደዛ ካደረጉ በኋላ በቃ በጣም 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 ነው ያስጠሉኝ። አትልም? በጣም የሚሰሩት ነገር ምናምን በሰው ህይወት በትዳር ምናምን ጣልቃ የሚገቡን ነገር ምንም አይመቸኝም እና በጣም እሷ ደግሞ በጣም ምንችክናዋ ምናምን በጣም ደስ አትለኝም እና ያው ስለ እንደዚህ የሚሰሩት ስራ ከነሱ አይጠበቅም። በፊት ምናምን አላ ስናያቸው ምናምን ደስ ይለን ነበር፣ ግን በእነሱ ህይወት ጣልቃ ገብተው ምናምን እንደዚህ አይነት ነገር ሲሰሩ በጣም አዎ በጣም ያስጠላል እና እንደዚህ አይነት ነገር ባይደገም ደስ ይለናል እኛ።
በአብርሽና ሩታ ህይወት እሺ እና እስኪ መልእክት ካለ ለዳኒ ሮያል የምታደርሰው ማለት ነው፣ በዚሁ ለተመልካቾቻችንም እናደርሳለን።
እሺ ያው ለዳኒ ሮያልም ለጽጌ የምለው ነገር ምንድነው፣ ያው እናንተ የተማራችሁ ናችሁ፣ በዛ ላይ famous ኦች ናችሁ። ከእናንተ ይሄ ነገር አይጠበቅም። ብዙ ሰው አዝኖባችኋልና በቃ ያለውን ነገር ብታስተካክሉና ወደ ድሮ አቋማችሁ ብትመለሱ መልካም ነው እንላለን። ተመልካቹንም ይቅርታ ጠይቁ። በጣም በጣም ብዙ ሰው አዝኖባችኋል። በተለይ ቡታጀራ በጣም አዝኖባችኋል እና ተመልካቹንም ይቅርታ ጠይቁልን እና ወደ ድሮ አቋማችሁ ብትመለሱ ደስ ይለናል። ያው ስናያችሁ በጣም ነው የሚያቅለሸልሸን። አይታችሁታላ። አንወዳቸው አረካ።
እሺ በጣም ነው የማመሰግነው።
እሺ አይ
በጣም በጣም ነው የማመሰግነው። አብዛኛው ተመልካች ምንም ምንም የፍቅር ምልክት እንኳን እያሳየን የለም። ማንም የሚወዳችሁ እንደውም ፎቶ ብዘቀዝቀው ደስ ይለኛል። እኔ እንደዚህ አድርጌ ባሳያችሁ ማለት ነው።
ያው እነሱ ክብር የላቸውም ብዬ ሳይሆን ለእነሱን ደግሞ እኔ ማክበር አለብኝ። ያው ቀጥ አድርጌ ያሳያቸዋለሁ ማለት ነው። ምንም ቢያደርጉ ምንም የሰው ልጆች ናቸው። ነገ የተሻለ ቦታ የተሻለ ሰው ሆነው ሊገኙ ስለሚችል ከስህተታቸው ተምረው ይገኛሉ ብዬ ስለማስብ እነሱ ያው ቀጥ አድርጌ ያሳያቸዋለሁ። ደግሞ ለተመልካችም ይቅርታ እንዲጠይቁ አንዳንድ የጠየቅናቸው ሰዎች ተናግረዋል እና እስኪ ቀጣይም ሰዎች እንጠይቃለን። ተከታተሉ ውድ ቤተሰቦች።
ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት።
እነዚህ ልጆች ታውቃቸዋለህ?
ዳኒ ሮያል እና ጽጌ ሮያል ማያውቃቸው አለ እንዴ?
በደንብ ነው የምታውቃቸው።
በጣም አሪፍ።
እሺ፣ ምን ላይ ነበር የምታውቃቸው?
ቲክቶክ ላይ በጣም አሪፍ ይመቹኝ ነበር።
እና ይመቹኝ ነበር ማለት አሁን አይመቹም?
ዩቲዩብ ላይ ከመጡ ኧረ በጣም በጣም የሆነ የሚያስጠላ የሆነ በጣም የሚያስጠላ ስራ ነው የሚሰሩት። ሰው ለሰው እንደማባላት ነገር በጣም ለእኔ እንደዚህ ያህል ነው የሚሰማኝ።
እያጋደሉ ነው። እስኪ በደንብ አብራራልኝ። ለምንድን ነው በጣም እንደዚህ ሊደብሩህ የቻሉት እና ምንስ አድርገው ነው?
በቃ የሆነ ታውቃለህ፣ የሰይጣን ስራ ነው የሚሰሩት በአሁን ሰዓት። ቲክቶክ ላይ በሚሰሩ ሰዓት በጣም አሪፍ ነበሩ። ለእኔ በጣም ነበር የሚመች። በተለይ ዳኒ ይመቸኝ ነበር።
ዳኒ እሺ፣ መልእክት ካለ እስኪ ለዳኒ የምታስተላልፍለት በዚሁ ተመልካቾቻችን እንዲደርስ።
ለእኔ ያው ዳኒዬ ቢለው የሆነ ስለ እንደ መጀመሪያው ቢቀጥል ይሻለዋል። ከዩቱብ ቢወጣ አብርሽዬም ቢለቅልን በጣም ይመቸኛል። ለእኔ ደስ ይለኛል። በጣም ያስጠላኛል። ከነ ማይሆን ነገር ነው ሰው የሚያደርገው ስራ። አሁን እሱ ራሱን ሳይሆን ሴጣን እየገፋፋው ነው እንጂ ምንም እንደዚህ የሚባል ነገር ማድረግም የለበትም ከነ።
ስለዚህ እረፍ ተው እያልከው ነው።
በጣም እኔ የሆነ በምማስፈልግ ሰዓት አለሁለት ነው የምለው።
ለማን ያለህለት?
ለአብርሽዬ አለሁለት።
ለአብርሽ?
አዎ።
እሺ፣ በጣም በጣም thank
ማርያም ማርያም።
Thank you በጣም። እና ውድ ቤተሰቦች እንደተከታተላችሁት ነው። ሁሉም ሰው የቡታጅራ ሰው በሚባል ደረጃ ለአብርሽ ተቆርቋሪ ነው። አሁን ያያችሁትን ልጅ እንዳለው ከሆነ ለአብርሽ ሁሌም አለሁለት ነው እያለ ያለው እና እስኪ ቀጣይም ሌሎች ሰዎችን የምንጠይቅ ይሆናል። ተከታተሉ።
ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት።
እነዚህ ልጆች ታውቃቸዋለህ?
እነዚህ ዳኒ ሮያል እና ጽጌ ሮያል አይደሉ? በጣም ነው የሚያስጠሉኝ። አብሶ ከነ አብርሽ ጋር እንደዚህ የማይሆን ትዳር እየበጠበጡ ስላለ በጣም ነው የምጠላቸው።
ምንም አይመቸውም።
አረ ምንም ሳያቸው ሁላ በጣም ነው የሚያስጠላኝ። ለአይኔ ራሱ በጣም ነው የሚያስጠሉኝ። በጣም ነው የሚዘጉኝ።
ጥሩ ምክንያት ስጠኝ። በጣም የምትጠላባቸው ወይ ከአብርሽ ጋር ካለው ግንኙነት አንጻር ነው ወይስ?
እንዴ ሲጀመር እነዚህ ምንም እኮ ጥሩ ምክንያት አያስፈልግም። እንዴ የሰው ትዳር ላይ እየገቡ እየበጠበጡ እንዴት ይወደዳሉ? እ እቤትህን እየበጠበጡ መቼም አንተ አትወዳቸውም።
እውነት ነው፣ እውነት ነው።
ዳኒ እኮ ማለት ፍቅርን በገንዘብ ለመግዛት የሞከረ ሰው ነው። ስለዚህ ይሄ ደግሞ ፍቅር ሊሆን አይችልም።
እሺ መልእክት አስተላልፍለት እስኪ ለዳኒ።
ያው ለዳኒ ማለት የምፈልገው ይሄ ነገር አይሆንም፣ ተው በቃ በዚህ መንገድ ስለማይሆን በቃ አቁመው። ብዙ ርቀት መሄድ አችልም በዚያ ከሆነ ስለዚህ አትሞክረው፣ ስለማይሆን አታድርጉ። ይሄን ነው የምለው።
እሺ አመሰግናለሁ ቤተሰብ። እና ውድ ቤተሰቦች እንደተመለከታችሁት ነው ዳኒን ማንም ሊያደንቀውም ሊወደውም አልቻለም። ብቻ ተመልካች እንዳለው እናውቃለን፣ ነገር ግን አድናቂ የለውም እና የሚወደውም ሰው የለም። እንቀጥላለን። እስኪ ሌሎች ሰዎችም እንደዚሁ በየአካባቢው እየዞርን የምንጠይቅ ይሆናል። ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እንጋብዛለን።
ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት፣ ውቤት ቡታጅራ ውቤት።
እነዚህ ልጆች ታውቃቸዋለህ እንዴ?
እንዴ ዳኒና ጽጌ አይደሉ እንዴ?
አዎ ናቸው። ታውቃቸዋለህ?
አውቃቸዋለሁ፣ ግን ያው የሰው ልጅ በብዙ መንገድ ይታወቃል። እነሱን ማውቃቸው እንግዲህ በተንኮል ያው መጥፎ ስራዎች በመስራት ነው የሚታወቁት። ያው ሰሞኑ ብዙ ቪዲዮዎችን አይተናል። ብቻ ማወቅ ዝም ብሎ መታወቅ እንጂ ይሄን ያህል እንኳን አይደለም። ቪዲዮዋቸውን እኔ እመለከታለሁ ዕለት ዕለት፣ ግን ተንኮለኛና የሰው ሕይወት ሊበጠብጡ የተዘጋጁ ሰዎች ናቸው እነ ዳኒ ሮያል እና ጽጌ ሮያል ማለት ነው። እኔ በዛ መንገድ ነው የማውቃቸው።
እስኪ መልእክት አስተላልፍልኝ ለእነሱ ለዳኒና ለጽጌ።
እንግዲህ ማስተላለፍ የምፈልገው ነገር ዳኒና ጽጌ እየሄዳችሁት ያላችሁት መንገድ ምንም አያዋጣ መንገድና ሰው በጣም እያዘነባችሁ ነው። ሲቀጥል ደግሞ በሰው ሕይወት ገብታችሁ ለመበጥበጥ አትሞክሩ። ይህ መንገድ አያዋጣችሁም። ምክንያቱም እናንተ መታወቅ ያለባችሁ በመልካም ስራ እንጂ በእንደዚህ በተንኮል በተግባር እንደ ማንኛውም ኢትዮጵያዊ እንደዚህ ነው ስራ ባሰሩ መልካም ይመስለኛል። እንግዲህ የሰይጣንን ስራ ባትመለከቱ ወይም ደግሞ በሰይጣናዊ መንገድ ባትሄዱ መልካም ይመስለናል። ከቻላችሁ በህይወታችሁ ጥሩ ስራ ስሩበት። እንግዲህ ይህ ነው የምለው እኔ እንደ ምንም አጣ
በጣም ነው የማመሰግነው። Thank you በጣም።
ውቤት ቡታጅራ፣ ውቤት ቡታጅራ፣ ውቤት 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 ቡታጅራ፣ ውቤት ውቤት ቡታጅራ፣ ውቤት ውቤት ቡታጅራ፣ ውቤት ውቤት ቡታጅራ፣ ውቤት።
ታውቃቸዋለህ እነዚህ ልጆች?
Yeah፣ እነዚህ ልጆች አውቃቸዋለሁ እና ማህበራዊ ሚዲያ ላይ ምናምን social media ላይ በጣም ነው የማውቃቸው።
እና
ያው ብዙ ቪዲዮዎችን ያለ እነሱን ግን ማለት የሆነ የሚሰሩት ስራ ተንኮል ምናምን ስለሆነ ብዙም እንትን አላላቸውም፣ አይመቹኝም። ታውቃለህ። More ደግሞ አብርሽ ላይ ያደረጉት ነገር፣ የከተማችን ልጅ ላይ ያደረጉት የቀመሩት ቀመር አይመቸኝም በጣም። በሱ ነው የጠላኋቸው ሲጀመር።
እና ልጆቹን ይመቹ ነበረ ከዚህ በፊት?
ከዚህ በፊት በጣም እከታተላቸው ነበረ። ማህበራዊ ሚዲያ ላይ ምናምን ብዙ የሚሰሩ እንትኖች ነበሩ፣ ወዳቸው ነበረ ከዚህ በፊት። አዎ፣ ግን ቀመር ከቀመሩ በኋላ፣ እንደዚህ መቀመር ከጀመሩ በኋላ ምናምን አይመቹኝም፣ ያስጠሉኛል። እንደውም በተለይ አሁን ላይ ማለት ነው። እንደምታውቀው ከአብርሽ ጋር በነበረው እንትን ሩታን በገንዘብ ሊገዛት የነበረ ልጅ ነው ዳኒን እንደምታውቀው ማለት ነው። እና ያው ከዛ በኋላ በጣም አስጠላኝ፣ በጣም ደበረኝ፣ አልወደውም። እኔ ማለት የሆነ የሚሰሩት ስራ በጣም ያስጠላል። የሚቀምሩት ቀመር ምናምን አለ አይደል? በጣም የሚያስጠላ እንትን ነው። ያው እንደነገርኩ አብርሽ ላይ እሱን ማያውቅ የለም ብዬ አስባለሁ። እና አብርሽ ላይ ምናምን ያደረጉት ነገር በጣም ብዙ የሚያስጠላ ነገር ነው እያደረጉ የነበረው ማለት ነው።
እስኪ መልእክት ካለህ ደግሞ ለተመልካቾቻችንም እንዲያውም ለዳኒ ሮያል የሚደርስ መልእክት ካለህ እናስተላልፍልሃለን።
እንግዲህ ዳኒ ሮያል እየቀመርክ ያለውን ቀመር ብታቁም ይሻላል እላለሁ። ሌላ ምንም ምለው ነገር የለም። እኛ ቀመር ከጀመርን ከአንተ በላይ መቀመር የምንችል ሰዎች ነን። ስለዚህ ቀመርን ብታቁም ይሻላል። እንግዲህ እኔ ከዚህ በላይ ማስተላልፈው መልእክት የለኝም። አባት
አመሰግናለሁ። Thank you በጣም። እና ውድ ቤተሰቦች ተመልክታችኋል አይደለም? አብዛኛውን በቃ የከተማችን አጠቃላይ ወጣት የሚባለው ወጣት ራሱ አንድም የዳኒ ሮያል አድናቂ አላገኘንም እስካሁን ማለት ነው። ሁሉም የአብርሽና የሩታ አድናቂዎች ናቸው። እስኪ አሁንም ሌሎች ሰዎችን እንጠይቃለን። እስከዛው ግን ይሄን ቤት subscribe፣ like፣ share በማድረግ ደግሞ ቤተሰብ እንድትሆኑ እንጠይቃለን። Peace። ልጆች ታውቃችኋል እንዴ?
አዎ፣ በደንብ ነው የሚያውቃቸው።
እነማን ናቸው?
ዳኒ።
እነ ዳኒ ምን ላይ ነበር የምታውቃቸው?
ቲክቶክ ላይ።
ቲክቶክ ላይ። እና እንዴት ነው፣ ይመቸዋል?
ድሮ በጣም ይመቹኝ ነበረ።
አሁንስ?
አሁንማ በጣም የሚያስጠላ ስራ እየሰሩ ስለሆነ በጣም ያስጠላል። እየደበረኝ ነው ያለው። በሰው ህይወት ውስጥ ላይ ጣልቃ እየገባ ስለሆነ ይሄንን ቢያቆም ይሻላል።
Okay፣ በዚህ ጉዳይ ነው ያልተመቹ?
አዎ፣ በዚህ ጉዳይ ነው ያልተመቹ።
እና እስኪ ለተመልካቾቻችን መልእክት አስተላልፍላቸው ለዳኒና ለጽጌ።
ዳኒና ጽጌ አሁን የሚሰሩበት ስራ ጥሩ ባይሆንም ቢያቆሙ ይሻላል።
ቢያቆሙ ይሻላል።
አዎ፣ ጥሩ አይደለም። በሰው ህይወት ውስጥ ላይ መግባት ጥሩ አይደለም።
እናመሰግናለን። እሺ። እና ውድ ቤተሰቦች ቪዲዮውን ያያችሁት ይመስል ነበረ። አብዛኛው የከተማ ወጣት ዳኒ ሮያል እና ጽጌ ሮያል እየሰሩት ባለው ነገር ፍጹም ደስተኛ እንዳልሆነ የሚያሳይ ቪዲዮ ነው። ሁሉም ሰው አብዛኛው የጠየቁት ሰው መልሳቸው ሁሉ ለእነሱ ጥሩ አመለካከት እንደሌላቸው እና life ኡን እንዴት አድርገው እያበላሹ እንደሆነ፣ የአብርሽና የሩታ life ን እንዴት አድርገው እያበላሹ እንደሆነ የሚያሳይ ነው። ሁሉም ተመልካች አንድ አይነት መልስ ነው ያለው ማለት ይቻላል።
ቪዲዮውን ስለተከታተላችሁ እናመሰግናለን።